ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ አሁን የደረሱንን ሁለት መረጃዎች ይዘን ቀርበናል። እነሱም ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር የሆኑት አቶ ደመቀ መኮንን ዝምታቸውን የሰበሩበትን ንግግር፣ የህዳሴውን ግድብ የተጀመረበትን ቀን አስታከው ተነፈሱት። ሀገራችን በሁለት አቅጣጫ ፈተናዎች እየገጠሟት ነው። በአንድ በኩል የከፋ የሉዓላዊነት ጥቃት በመፈጸም ሀገራችንን ለአደጋ ተጋላጭ ከማድረግ ጀምሮ ዜጎችን በማንነታቸው መጨፍጨፍ፣ ማፈናቀል፣ ተረጋግተው በሰላም እንዳይኖሩ በማድረግ ከውጭ እየመጣ ያለውን ጫና በአንድ ልብ ሆነው እንዳይመለከቱ እየተደረገ ያለ እኩይ እንቅስቃሴ ነው ብለዋል። ሙሉ መልእክታቸውን የምትሰሙት ይሆናል። የቡድን ሰባት አባል ሀገራት የውጭ ጉዳይ ሚኒስቴሮች በትግራይ ጉዳይ የጋራ መግለጫ አወጡ። በመግለጫው በቅርቡ ጠቅላይ ሚኒስትር አብይ አህመድ የኤርትራ ኃይሎች ከትግራይ ይወጣሉ በሚል ያወጡትን መግለጫ በደስታ እንደሚቀበሉም መግለጫው ጠቁሟል። ታዲያ ማወደሱ እንዳለ ሆኖ የቡድን ሰባት አባል ሀገራት ጠቅላዩን ማፋጠጣቸው አልቀረም። ለመሆኑ ሙሉ መግለጫው ምን ነጥቦችን ይዟል የሚለውን በቆይታችን ያገኙታል። ስለምትከታተሉን ከልብ እናመሰግናለን። በቅድሚያ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር የሆኑት አቶ ደመቀ መኮንን ለመላው የኢትዮጵያ ሕዝብ ሲሉ ያወጡትን መግለጫ እናቅርብ። ለመላው የኢትዮጵያ ሕዝብ፣ የታላቁ የኢትዮጵያ ህዳሴ ግድብ ግንባታ መሰረተ ድንጋይ ለተጣለበት 10ኛ ዓመት በዓል እንኳን በሰላም አደረሳችሁ አደረሰን ለማለት እወዳለሁ። ሀገራችን የልማትና እድገት ውጥኗን በፍጥነት ለማስቀጠል ጠንካራ ኢኮኖሚያዊ አቅም መሰረት ከሚጥሉ የመሰረተ ልማት ግንባታ ፕሮጀክቶች መካከል በቀዳሚነት የሚነሳው የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ፕሮጀክታችን ነው። ለእኛ ለኢትዮጵያውያን የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ፕሮጀክት ከምንም በላይ በቀዳሚነት የሚጠቀስበት ትልቁ ምክንያት ታሪካዊ ትርጉምና ኢኮኖሚያዊ ፍቺ በመያዙ ነው። ለዘመናት ያለአንዳች ፋይዳ ሲፈስ የነበረው ታላቁ የአባይ ወንዛችንን ለኃይል ማመንጫነት ሙሉ በሙሉ በራሳችን ሀሳብ፣ ጉልበትና ገንዘብ ከዛሬ 10 ዓመት በፊት የመሰረት ድንጋይ አስቀምጠን አሁን የግንባታውን ሂደት ወደ ማገባደጃ ምዕራፍ መሸጋገራችን ታሪካዊ ትርጉምን ይበልጥ ከፍ ያደርገዋል። በተያያዥነት ታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት ሲጠናቀቅ የሀገራችንን የኤሌክትሪክ ኃይል አቅርቦት በከፍተኛ ደረጃ የሚያሻሽለው ከመሆኑም ባሻገር ለታችኛው ተፋሰስ ሀገሮችና ለቀጠናው ሀገራት በኃይል ልማት ጠንካራ ትስስር መፍጠር ማስቻሉ ትልቅ ኢኮኖሚያዊ ፍቺ ይዟል። ባሳለፍናቸው የግንባታ ዓመታት በፕሮጀክቱ አፈጻጸም ዙሪያ የተስተዋሉ ክፍተቶችን በጥናት በመለየትና የእርምት እርምጃዎችን በትኩረት በመውሰድ ግንባታው ወደ ማገባደጃ ምዕራፍ ለመሸጋገር ተችሏል። በተመሳሳይ በእነዚህ ዓመታት ግድቡን አስመልክቶ የተለያዩ ፍላጎቶችና ስሜቶች በስፋት ሲንጸባረቁ የከረሙ ቢሆንም በተነሱ ጉዳዮች ዙሪያ በመርህ ላይ በተመሰረተ ድርጊት ግልጽነትን ለመፍጠርና ከስምምነት ለመድረስ አያሌ ጥረቶች ተደርገዋል። የታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት የመሰረተ ድንጋይ ከጣለበት ቀን አንስቶ አሁን ለደረሰበት ደረጃ በሀገር ውስጥና በውጭ የሚኖረው ሕዝባችን ያበረከተው የፋይናንስ እና የሞራል ድጋፍ ታሪክ መቼም አይዘነጋውም። እንዲሁም በታችኛው ተፋሰስ ሀገሮች የግድቡን ግንባታ ተከትሎ የሚደመጡ ፍላጎቶች በድርድር እልባት እንዲያገኙ ፍትህና እውነትን በማንበብ በሀገር ቤትና በዓለም አደባባይ ድምፃችሁን በማሰማት ለሀገር ሉዓላዊነት ጥብቅና የቆማችሁ ወገኖቻችን ውለታችሁ በትውልድ መዝገብ በደማቁ ተጽፎ እስከ ወዲያኛው ይዘልቃል። ባሳለፍነው ዓመታት በጠንካራ የሀገር ፍቅር ስሜት የታየው ህዝባዊ ተሳትፎና ንቅናቄ ለቀሪ ፕሮጀክቱ ስራ ስኬታማ አፈጻጸም ድጋፋችሁ ተጠናክሮ እንዲቀጥል ጥሪዬን አቀርባለሁ። ሁላችንም እንደምንገነዘበው ለግድባችን ስኬትና ለሀገራችን ሉዓላዊነት ከመቼውም ጊዜ በላይ ተባብረን የምንንቀሳቀስበት ታሪካዊ ወቅት ላይ እንገኛለን። ሀገራችን በሁለት አቅጣጫ ፈተናዎች እየገጠሟት ነው። በአንድ በኩል የከፋ የሉዓላዊነት ጥቃት በመፈጸም ሀገራችንን ለአደጋ ተጋላጭ ከማድረግ ጀምሮ ዜጎችን በማንነታቸው መጨፍጨፍ፣ ማፈናቀል፣ ተረጋግቶ በሰላም እንዳይኖሩ በማድረግ ከውጭ እየመጣ ያለውን ጫና በአንድ ልብ ሆነው እንዳይመክቱ እየተደረገ ያለ እኩይ እንቅስቃሴ ነው።
በሌላ በኩል በውጭ ያሉ ኃይሎች የተለያዩ ስልቶችን በመጠቀም የኢትዮጵያን የእውነት መንገድና ፍትህ ጥያቄ በማዛባት ያለ የሌለ ርብርብ ከማድረጋቸው በላይ የውስጥ ብጥብጦችን ዋነኛ የውጊያ አውድ አድርገው በስፋት እየተንቀሳቀሱ ይገኛሉ። በመሆኑም በአሁኑ ሰዓት የድሃ ሞትና ጭፍጨፋ እንዲሁም ያልተረጋጋች ሀገር መፍጠር የእርካታ ምንጫቸውና መኖሪያቸው ያደረጉ ኃይሎችን ያለ ምህረት የመታገል እንዲሁም በየደረጃው ኃላፊነታቸውን የማይወጡ አካላትን ተጠያቂ የማድረግ ስራው ተጠናክሮ ይቀጥላል። ሀገራችን ኢትዮጵያ በታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት ፍትሃዊ ተጠቃሚነቷን አስጠብቃ የምትዘልቅና በታችኛው ተፋሰስ ሀገሮች ዘንድ የሚንጸባረቁ ፍላጎቶች በሰላምና በድርድር የመፍታት አቋም እንደ ወትሮ ጸንቶ የሚቀጥል ይሆናል። ሀገራችን በራሷ አቅም፣ በራሷ ሉዓላዊነት ግዛት፣ በራሷ ሀብት የተፈጥሮ ጸጋዋን ለሕዝብ ጥቅም እንዲውል ማድረግ የሌሎችንም ፍላጎት ታሳቢ በማድረግ የምታደርገውን የፍትሃዊነት እንቅስቃሴ በዘለለ ያልተገባ ጫና መፍጠርና ለዘመናት የነበረው ኢፍትሃዊ ስርዓት እንዲቀጥል ማድረግ ተቀባይነት የለውም። ስለሆነም ከመነሻው ጀምሮ ገንዘባችሁን፣ ጊዜያችሁን፣ ጉልበታችሁን፣ ሐሳባችሁንና ድምፃችሁን በመስጠት ፕሮጀክቱ ወደ ማገባደጃው ምዕራፍ እንዲሸጋገር ድጋፍ ላደረጋችሁ በሀገር ቤትና በውጭ ዓለም ለምትኖሩ ወገኖቻችን በሙሉ ያለንን ታላቅ አክብሮትና ምስጋና በብሔራዊ ሕዝብ ተሳትፎ ማስተባበሪያ ምክር ቤትና በራሴ ስም እገልጻለሁ። ሁሉንም ጫና በመቋቋም የምናስበው ዓላማ እንዲሳካ ውስጣዊ አንድነታችን የድሎቻችን ሁሉ ምንጭ ስለሆነ ተጠናክሮ ሊቀጥል ይገባል ሲሉ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን መልእክታቸውን አስተላልፈዋል። የቡድን 7 አባል ሀገራት የውጭ ጉዳይ ሚኒስቴሮች በትግራይ ጉዳይ መግለጫ አወጡ። የካናዳ፣ ፈረንሳይ፣ ጀርመን፣ ጣሊያን፣ ጃፓን፣ ዩናይትድ ኪንግደም እና ዩኤስኤ የሚገኘው የቡድን 7 አባል ሀገራት የውጭ ጉዳይ ሚኒስቴሮች እንዲሁም የአውሮፓ ህብረት ከፍተኛ ተወካይ የትግራይን ወቅታዊ ጉዳይ በተመለከተ የጋራ መግለጫ አውጥተዋል። መግለጫው ሲጀምር እኛ የካናዳ፣ የፈረንሳይ፣ የጀርመን፣ የጣሊያን፣ የጃፓን፣ የዩናይትድ ኪንግደም እና የዩናይትድ ስቴትስ የአሜሪካ የውጭ ጉዳይ ሚኒስቴሮች እና የአውሮፓ ህብረት ከፍተኛ ተወካይ በቅርቡ ሪፖርት የተደረጉ በትግራይ የተፈጸሙ የሰብአዊ መብት ጥሰቶችና በደሎች እንዲሁም የዓለም አቀፍ የሰብአዊ ሕግ ጥሰት በጣም አሳስቦናል ይላል። መግለጫው አክሎም በሰላማዊ ዜጎች ላይ የሚደርሰው ያለውን ግድያ፣ ጾታዊ ጥቃቶችን፣ ያለ ልዩነት የሚፈጸም ከባድ ድብደባና በትግራይ ነዋሪዎችና የኤርትራ ስደተኞች ላይ የሚፈጸመውን አስገዳጅ መፈናቀል እንደሚያወግዙ ይገልጻል። ሁሉም ወገኖች የዜጎችን ደህንነት ማረጋገጥና የሰብአዊ መብቶችንና ዓለም አቀፍ ሕጎችን ማክበር እንዳለባቸው ነው የጠቀሰው። በቅርቡ የኢትዮጵያ መንግስት ለእንዲህ አይነት ጥሰቶች ተጠያቂ መሆን ያለባቸውን ለመጠየቅ ላሳየው ቁርጠኝነት እውቅና የሰጠው መግለጫው መንግስት ቃሉን ተግባራዊ እንዲያደርግም ጠይቋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮና የተባበሩት መንግስታት የሰብአዊ መብቶች ከፍተኛ ኮሚሽን ከትግራይ ግጭት ጋር በተያያዘ የጋራ ምርመራ ለማካሄድ መስማማታቸውን በመጥቀስ በተዘረዘሩት የወንጀል ድርጊቶች ላይ ግልጽና ገለልተኛ የሆነ ምርመራ ማድረግና ለእነዚህ የሰብአዊ መብት ጥሰቶች ተጠያቂዎች በሕግ ፊት እንዲቀርቡ ማድረግ እንደሚያስፈልግ መግለጫው አንስቷል። በግጭት ውስጥ ያሉ አካላት ያልተገደበ ሰብአዊ አቅርቦትን እንዲያቀርቡ እንጠይቃለን ያሉት የቡድን 7 አባል ሀገራት በማዕከላዊና በምስራቅ ትግራይ ሰፊ አካባቢ ሁኔታዎች እየተባባሱ መሆናቸውንና የከፋ የምግብ ዋስትና ችግር መኖሩ ያሳስበናል ብለዋል። በቅርቡ ጠቅላይ ሚኒስትር አብይ አህመድ የኤርትራ ኃይሎች ከትግራይ ይወጣሉ በሚል ያወጡትን መግለጫ በደስታ እንደሚቀበሉም መግለጫው ጠቁሟል። ይህ ሂደት በፍጥነት ያለምንም ቅድመ ሁኔታ መፈጸም እንዳለበትም ነው የተገለጸው። የቡድን 7 አባል ሀገራት አመጽ እንዲቆምና ትግራይን ጨምሮ በሁሉም ኢትዮጵያውያን ዘንድ ተቀባይነት ያለውና ወደ ተአማኒ ምርጫና ወደ ሰፊ ብሔራዊ እርቅ የሚወስድ ግልጽ ሁሉን አቀፍ የፖለቲካ ሂደት እንዲፈጠር ጥሪ እናቀርባለን ብለዋል። የሰብአዊ ድጋፍ ጥረቶችና የሰብአዊ መብት ጥሰቶች ላይ የሚደረጉ ምርመራዎችን ለመደገፍ ዝግጁ እንደሆነም የቡድን 7 አባል ሀገራት መግለጫቸው አስታውቋል።
በቅርቡ ጠቅላይ ሚኒስትር አብይ አህመድ በፓርላማ በሰጡት ማብራሪያ በርካታ ሀገራት በትግራይ ያለው የሰብአዊ ችግር እንደሚያሳስባቸው ከመግለጽ ውጪ በተጨባጭ እዚህ ግባ የሚባል ድጋፍ እንደማያደርጉ መናገራቸው ይታወሳል። እስካሁን በክልሉ ከቀረበው የሰብአዊ ድጋፍ 70% የሚሆነው በኢትዮጵያ መንግስት መሸፈኑንም ነው ጠቅላይ ሚኒስትር አብይ አህመድ የገለጹት። መንግስት ለሰብአዊ ድጋፍ አቅርቦት እንዲሁም ለሰብአዊ መብቶች ጥሰት ምርመራ ክልሉን ክፍት ቢያደርግም ምዕራባውያን ተግባራዊ እርምጃ ከመውሰድ ይልቅ በኢትዮጵያ መንግስት ላይ ጫና ለመፍጠር ብዙ ርቀት እንደሚሄዱም ጠቁመዋል።